ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ የወቅታዊ ፕሮግራማችን አሁን ጀምሯል። በጠቅላይ ሚኒስትሩ በዓለ ሲመት የተገኙ የተለያዩ ሀገራት መሪዎች ያስተላለፉት መልእክትና መንግስት ለሕዝቡ ያስተላለፈው መልእክት በሚለው ጉዳይ ላይ እኔ ብስራት መለሰና ባልደረባዬ ዳዊት መስፍን ቆይታ የምናደርግ ይሆናል። ዳዊት፣ እንዴት ዋልክ?
እንዴት ዋልክ ብስራት?
አለሁኝ ዳዊት። እንግዲህ ትላንትና የጠቅላይ ሚኒስትሩ የበዓለ ሲመት ተካሂዶ ነበረ። በተለይም ከተለያዩ የአፍሪካ ሀገር የተገኙ ዓለም አቀፍ ዲፕሎማቶች ጭምር በበዓለ ሲመቱ ላይ ተገኝተው ነበረ። መልእክትም የተላለፈበት ነበረ። ሁሉም ጊዜ ተሰጥቷቸው መልእክት አስተላልፈው ነበረ። የሰባት ሀገር መሪዎች ማለት ነው። እስቲ ከነሱ እንጀምርና ወደ ሌሎች ጉዳዮች እንሄዳለን።
አዎ ጥሩ። የሰባት ሀገራት መሪዎችና ሌሎች ሀገራት ተወካዮች ናቸው እንግዲህ በትናንትናው ዕለት በመንግስት ምስረታና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ላይ ተገኝተው ንግግር ያደረጉት። ያው የመጀመሪያው በነገራችን ላይ ንግግር ሲያደርጉ በአንጋፋነታቸው ወይም በእድሜ ቅደም ተከተል ይመስለኛል ንግግር ሲያደርጉ የነበሩትና አዎ፣ የመጀመሪያው ተናጋሪ ዮዌሪ ሙሴቬኒ ናቸው።
ሙሴቬኒ ናቸው።
በጣም በጠንካራ ንግግር፣ በቀልድ አዋቂነታቸው፣ በታሪክ አዋቂነታቸውና በአፍሪካዊ ተቆርቋሪነታቸው የሚታወቁ ሰው ናቸው ዮዌሪ ሙሴቬኒ። እና ግን እኔ ከሰማሁት ውስጥ የዮዌሪ ሙሴቬኒ ምናልባት ካደረጓቸው ንግግሮች ውስጥ አጭሩ ንግግር ይመስለኛል ያደረጉትና የ4 ደቂቃ ንግግር ነበር ያደረጉትና በንግግራቸው ያስቀመጡት ትልቁ መልእክት ግን ምን ነበረ? ባለፉት 60 ዓመታት የአፍሪካን ፖለቲካ በቅርበት እከታተል ነበረ። ያው ፖለቲከኛ ናቸው፣ መሪ ናቸው፣ የነጻነት ትግል መሪ ነበሩና በዚህ በቅርበት ስከታተል ያየሁት የታዘብኩት ነገር ምንድን ነው አሉ። በኡጋንዳንም የገጠማቸውን ችግር መሰረት አድረጉና በእኔ በሀገሬና በመላው አፍሪካ ያለው ችግር የፖለቲካ አሰራር ወይም ደግሞ አወቃቀር ነው። ሁለት አይነት የፖለቲካ አመለካከት ወይም ደግሞ አወቃቀሮች አሉ በአፍሪካ ውስጥ፣ በተለይም ደግሞ በኡጋንዳ አሉ። አንደኛው ማንነት ተኮር ወይም ደግሞ identity politics ነው ያሉት በእንግሊዝኛ። ሁለተኛው ደግሞ የ interest politics ወይም ደግሞ ፍላጎት ተኮር ፖለቲካ ነው ያለው እና እንደዚህ አይነት ፖለቲካዎች ኡጋንዳ ላይ ነበሩ። በእንደዚህ አይነት የፖለቲካ አመለካከቶች ላይ ነበርን። እነዚህ የፖለቲካ አመለካከቶች በነበሩበት ጊዜ ኡጋንዳ ከፍተኛ ችግር ገጥሟት ነበረ እና ይሄኛውን ችግር እንዴት ተሻገርን የሚል ሀሳብ አነሱ። ይሄኛውን ችግር የተሻገርነው መጀመሪያ የማንነት ወይም ደግሞ ብሔር ተኮር ፖለቲካ፣ identity politics ያሉት እሳቸው በእንግሊዝኛ፣ እኔ ከዚህ ጎሳ ነኝ፣ እኔ ከዚህ ሃይማኖት ነኝ፣ እኔ ከዚህ ሃይማኖት ነኝ የሚሉ አመለካከቶችና ይሄኛውን አመለካከት ተከትሎ ለግጭትና ላለመግባባት ምክንያት የሚሆኑ የፖለቲካ እንቅስቃሴዎች ያጋጥሙን ነበረ አሉ። ይሄኛውን ችግር ለመሻገር ያስቀመጥነው መፍትሄ ከማንነት ተኮር ፖለቲካ ወደ ፍላጎት ተኮር interest politics ተሸጋገርን። በዚህ ምክንያት ችግሮቻችንን ማቃለል ችለናል አሉና አሁን ኢትዮጵያውያን ሁለት አማራጭ አላቸው። አንዱ ማንነት ወይም ደግሞ ብሔር ተኮር ፖለቲካ አመለካከትን ማስቀጠል፣ ሁለተኛው የ interest politics ወይም ደግሞ ፍላጎት ተኮር ፖለቲካን አመለካከትን ማስቀጠል ነው ብለው ውሳኔውን ለኢትዮጵያውያን ተው። የዚህ ንግግር ትርጉም ምንድን ነው? ኢትዮጵያ ውስጥ ያለው የፖለቲካ ስሪት አንዱ ብሔር ተኮር ወይም ደግሞ ማንነት ተኮር ነው እስካሁን እየተተገበረ ያለው። ምናልባትም ለግማሽ ምዕተ ዓመት፣ ለ50 ዓመታት ኢትዮጵያ ውስጥ የማንነት ጥያቄን መሰረት አድርገው፣ የብሔር ብሔረሰቦችን ጥያቄ ማንነት አድርገው የተነሳ እንቅስቃሴ አለ። ምናልባትም ግማሽ ምዕተ ዓመት ያስቆጠረ ማለት ነው። በዚህ ጊዜ ውስጥ ዋናው የኢትዮጵያ የመታገያ አጀንዳ የነበረው አንዱ የብሔር ማንነት ነው። ሌላው ደግሞ የመደብ ነው አይደለም ሲነሳ የነበረው። እንግዲህ የመደብ ነው የ interest የምንለው ማለት ነው። Interest groups የሚያነሱት፣ ይሄኛው ደግሞ የብሔር ማንነትን መሰረት ያደረጉ የፖለቲካ ኃይሎች የሚያነሱት እንቅስቃሴ ነው። ኢትዮጵያ ውስጥ ብሔርን እና ማንነትን በጣም የለጠጠ፣ የጋራ ማንነትና ኢትዮጵያዊነትን ያኮሰሰ አካሄድ ነበረ። የሁለቱም ሚዛን አለመጣጣም አሁን ላለንበት ችግር ዳርጎናል። እንግዲህ የዮዌሪ ሙሴቬኒ ንግግር ምንድን ነው? የብሔር ማንነት የአንድ ሰው ማንነት የማትክደውና የምትቀበለው ነው። እንደ አንድ ሀገር፣ ሀገር የሚቆመው በህዝቦቹ ከሆነ የህዝቦቹን የብሔር ማንነት፣ አመለካከት፣ የሚፈልጉትን ሃይማኖት ማራመድን መቀበልና ማስተናገድ መቻል አለበት። ያን ካስተናገድክ በኋላ ግን ለዘላለም በሱ ውስጥ አትኖርም። አንዱን ጉድለት ከሞላህ በኋላ አንድ ምዕራፍ ትሸጋገራለህ። ያን ምዕራፍ ስትሸጋገር ነው ወደ የፍላጎት ፖለቲካ የምትመጣው። ምክንያቱም የፍላጎት ፖለቲካ ማንም ሰው ብሔሩ ምንም ቢሆን የጋራ ፍላጎት አለው። ሰላምና ጸጥታን ይፈልጋል፣ በልቶ ማደር ይፈልጋል፣ ኢኮኖሚን ይፈልጋል፣ አስተማማኝ የሆነ የገቢ ምንጭ ይፈልጋል። በሌላ አነጋገር ስራ ማለት ነው። በፖለቲካ አመለካከቱ የሚያሳትፈው፣ የራሱን እድል በራሱ እንዲወስን የሚያስችለው፣ በማሰቡ፣ በመቃወሙ፣ በመደራጀቱ ምንም አይነት ጫና የማያሳድርበት ስርዓት ይፈልጋል። በሌላ አነጋገር ዲሞክራሲ ማለት ነው። ስለዚህ ዲሞክራሲ፣ ኢኮኖሚ፣ ሰላምና ጸጥታ የጋራ ፍላጎት ሲሆኑ ማንነት ላይ የተመሰረተ ፖለቲካ ትገነባለህ። እና ለኢትዮጵያውያን በዚህ አጭር ንግግራቸው ያስተላለፉት መልእክት እስካሁን ከመጣችሁበት መንገድ ላይ የተሻለውን ውሰዱ፣ ለችግር የዳረጋችሁን ደግሞ ቀንሱ፣ በኋላም ወደ መፍትሄ ኑ። እኛ ኡጋንዳውያን እንደናንተ አይነት ችግር ገጥሞን ነበረ፣ የተሻገርንበት መንገድም ይሄ ነው የሚል አጭር መልእክት ነው ያስተላለፉት።
ትክክል ነህ ዴቭ። እንግዲህ ዩዌሪ ሙሴቬኒ elite politician ናቸው በአፍሪካው፣ በቀጠናው ላይም አንዳንዴ ያኮርፋሉ ይባላል። በተለይም እኔ ነኝ senior ኡ፣ ቀጠናውን መምራት አለብኝ በሚል ማለት ነው። ሌላኛው እንግዲህ በዚህ በበዓለ ሲመቱ ላይ ንግግር ያደረጉ ሳልቫኪር ናቸው። የደቡብ ሱዳን ፕሬዚደንቱ ሳልቫኪር ማርዲያት ናቸው ያደረጉት። እሳቸው የትኩረት ነጥባቸው ያደረጉት በተለይም ደግሞ የራሳቸውን ሀገር እና የኢትዮጵያን እርዳታ በተመለከተ ነበር ያደረጉት። የመጀመሪያ የገለጹት ነገር ኢትዮጵያ እናታችን ናት የሚል ነገር ነው። ኢትዮጵያ የአፍሪካ እናትም ናት በሚል ነበረ የገለጹት። ኢትዮጵያ ባትኖር ኖሮ እኛም እዚህ አንገኝም የሚል ጠበቅ ያለ መልእክት አስተላልፈዋል። በደቡብ ሱዳን ውስጥ የደረሰው ነገር ደግሞ በኢትዮጵያ ውስጥ እንዲደርስ አንፈልግም። ኢትዮጵያ የግዛት አንድነቷን አስጠብቃ ሰላምና ብልጽግናዋን ማረጋገጥ አለባት የሚል መልእክትም አስተላልፈዋል። ሌላው እሳቸው በስፋት ያነሱት ነገር እንግዲህ ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ struggle በሚያደርጉበት ጊዜ የዚህ የሱዳንና የደቡብ ሱዳን ግጭትን እሱን አስመልክቶ ኢትዮጵያ ምን role ነበራት፣ ኢትዮጵያ እንዴት ስትታደጋቸው ነበረ የሚለውን ነገር በስፋት አንስተዋል። እንግዲህ በኃይለ ሥላሴና በጃፋር ኒሜሬ መንግስት መካከል ከፍተኛ ስንጥቃት ነበረ። በተለይም ደግሞ የህወሀትንና የሻቢያን በማስታጠቅ በኩል ኒመሬ ትልቅ ድርሻ ነበራቸው። ኋላ ላይም ደግሞ እኛ በሱዳን ውስጥ እንግዲህ ሁለት sect አለ ነው የሚባለው። አንደኛው የማሃዲስቶች sect አለ፣ ሁለተኛው ደግሞ ካትሚያ የሚባለው sect አለ። የዚህ የካትሚያ sect ሁልጊዜም ወደ ግብጽ የሚያደላና ሱዳን በግብጽ ተጽዕኖ ውስጥ መኖር አለባት ብሎ የሚያስብ ነው። የዚህ ሁለተኛው በአጼ ዮሐንስ ጊዜ እንደ ሀገር አይደለም ግን ንጉሱ በ Hewett Treaty ወይም ደግሞ ስምምነት ምክንያት ጎድተውናል ብለው ስላሰቡ እሳቸውን ለመውጋት መጥተው ነበር። የአስተዳደር ነው። ከዛ ውጪ ሁል ጊዜም ይሄኛው ቡድን ወደ ኢትዮጵያ መምጣት አለብን ብሎ የሚያስብ ቡድን ነው እና በቀዳማዊ ኃይለ ሥላሴ ጊዜ ላይ አንሳሮች በሚነሱበት ጊዜ ላይ ድጋፍ አድርገንላቸው ነበረ። ከዛ በኋላ የዚህ የደቡብ ሱዳን ቀውስ ነው የተነሳው። የቀዳማዊ ኃይለ ሥላሴ መንግስት እናንተም እሳት በምታስነሱበት ጊዜ እናንተ ቤት ላይም እሳት አለ ብለው እነዚህን እንቅስቃሴዎች መደገፋቸውን እንደገናም ደግሞ የሱዳን አመፅ ማቀጣጠላቸውን ነው። እንደውም አንድ ጊዜ ላይ የዚህ የአንሳሮች አመፅ በሚነሳበት ጊዜ ላይ ጦር መሳሪያ ሁሉ በአህያ ሁላ ተጭኖ ወደዛ ጉዞ ተደርጎ ነበረ። ኋላ ላይ ግን እነሱ ያንን መጠበቅ ሁላ ሳይችሉ አመፅና ብጥብጥ አንስተዋል። ኋላ እንግዲህ የመንግስቱ ኃይለ ማርያም ዘመነ መንግስት ላይ ነው እንግዲህ የሁለቱ የተገንጣይ ኃይል ሆነው ብቅ ያሉት በወቅቱ ህወሀትና እንደዚሁም ደግሞ የሻቢያ በነበረበት ጊዜ ላይ ከፍተኛ የሆነ በአልበሽር በኩል ድጋፍ ይደረግላቸው ነበረ። በዚህ በኩል ደግሞ የደቡብ ሱዳን አማጽያንን በማስታጠቁ በኩል የኢትዮጵያ መንግስት ከፍተኛ role ነበረ የነበረው። በተለይም እነ ጆን ጋራንግ እዚህ ነበረ፣ አዲስ አበባ ነበረ ውሏቸው እና በደቡብ ሱዳን የነጻነት ሂደት ውስጥ ኢትዮጵያ ሰፊውን ድርሻ ተወጣለች። ከዛ በኋላ በኢህአዴግ ዘመንም እንደምናውቀው ነው የደቡብ ሱዳንን ደግፎ በማቆምና እንደ ሀገር እንድትጸና በማድረግ በኩል ትልቅ role ነበረን። እንግዲህ አሁን በጠቅላይ ሚኒስተር ዶክተር አብይ ዘመነ መንግስት ላይ ደግሞ አሁን የምናየው ቀጠናውን የበለጠ ማስተሳሰር ነው። አሁን እርስ በእርስ አንዳችን በአንዳችን ላይ እየተነሳን የጥቅማችንን የምናስከብርበት ሳይሆን በዚህ በተለይም በቀይ ባህር ቀጠና ላይ ዓለም እየተሳተፈበት የጸጥታው ምክር ቤት አባላት አምስቱም አባላት የሆኑ ሀገራት እየተሳተፉ ያሉበት፣ ሌሎችም ደግሞ ሁለተኛ powerful የሆኑ ሀገራት በመጡበት area ላይ እኛም የድርሻችንን እኛም እዚህ ቀጠና ላይ powerful ሆነን መውጣት አለብን በሚል የቀጠናውን የማስተሳሰር ነው። ስለዚህ እሳቸው ልክ እንደ ማንዴላ አፍሪካን የማስተሳሰር Pan Africanist ናቸው። እሱ ፍላጎት አላቸው። ያንን ጉዞ ለመጀመር ግን የቀጠናውን ሀገራት የማስተሳሰር ነው። እንግዲህ በደቡብ ሱዳን ሁለቱ በሪክ ማቻር እና በሳልቫኪር መካከል እንዲታረቁ የማድረግ፣ የሶማሊያን case የመፍታት፣ የሱዳንን case አሁን
ደቡብ ሱዳን ላይ የሽግግር መንግስቱ ላይ ያላቸው ልዩነት ፈትተው የሪያክ ማቻር ተቀዳሚ ምክትል ፕሬዚዳንቱ ነው፣ ሳልቫኪር ደግሞ ፕሬዚደንቱ ነው። ካቢኔያቸውን አዋቅረውና የክልል ግዛቶችን አስተዳደርም በተመጣጠነ መንገድና የካቢኔ ማዋቀርም ላይ ተስማምተው እንዲመጡ በማድረግ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጡ የመጀመሪያ የነበረው እኮ ሳልቫኪርና ሪያክ ማቻርን ማገናኘት ነበር አይደለ? ያን ሚናም I think ማንሳት ይፈልጋል።
እንደውም እንደ አጋጣሚ ዘገባውን የሰራሁት እኔ ነኝ። ሪክ ማቻርን አግኝቼው ነበር እና አግኝቻቸው ነበር፣ ይቅርታ። እሳቸው ውጭ ጉዳይ ሚኒስቴር ላይ ምንድን ነው ያሉኝ? አሁን ተስፋዬ ጠቅላይ ሚኒስትሩ ብቻ ናቸው። እስካሁን የሄድንበት መንገድ አዋጪ አይደለም። ስለዚህ ወደ ሰላም መምጣት አለብን። ደቡብ ሱዳን ውስጥ እየተፈጠረ ያለው ነገር ተስፋ የሚሰጥ አይደለም። አሁን ሁለታችንንም ያስታርቃሉ፣ የሆነ solution ይሰጣሉ ብዬ ማስባቸው እሳቸው ናቸው የሚል ነገር እንግዲህ ቃል በቃል ነው off the record የነገሩኝ። So ምን ለማለት ነው? በአጠቃላይ አሁንም ደቡብ ሱዳንን ወደ አንድ በመመለስ፣ ሱዳንንም የወታደሩ ኃይልና ሲቪሉ ይጣላ እንጂ ወደ አንድ በመመለስና የ2 ወር ከ9 ወር ጊዜ በመስጠት የሽግግር መንግስቱ ውጤታማ እንዲሆን ትልቅ ሚና ተጫውቷል። ስለዚህ በቀጠናው ላይ የሰራነው ስራ በእነዚህ ጊዜያቶች ቀላል የሚባል አይደለም። ይህንን ያስታወሰ ንግግር ነው ሳልቫኪር ያደረጉት።
አዎ፣ ሳልቫኪር እንደውም በመጨረሻ ንግግራቸው በየትኛውም መንገዳችሁ ወደየትም ስትሄዱ አብረናችሁ ነን የሚል በጣም ትልቅ የአጋርነት ቃል ነው የተናገሩትና ኢትዮጵያ ለደቡብ ሱዳን የከፈለችው ውለታ ኢትዮጵያውያን መሪ ቢቀያየሩ እንኳን እንደ ሀገር እና እንደ ሕዝብ የደቡብ ሱዳን አጋር መሆናቸውን ያረጋገጠ በመሆኑ እኛም በዚህ አስቸጋሪ ወቅት ከጎናችን የሚል ንግግር ነው።
ወደ ሌላው እንለፍ።
አዎ፣ ከዛ ቀጥሎ ንግግር ያደረጉት ያው እኔ የኬንያውን ፕሬዚዳንት ኡሁሩ ኬንያታን እንመልከት። አንደበተ ርቱዕ ናቸው በነገራችን ላይ ይባላሉ በንግግር። እና ከሳቸው ንግግር ውስጥ በጣም ብዙ ኢትዮጵያውያን የተቀባበሉትና በጣም ጠንከር ያለው ንግግርና ትልቁ message ኢትዮጵያ የአፍሪካ የነጻነት እናት ናት፣ በቅኝ ግዛት ያልተያዘች ብቸኛ ሀገር ናት። የአፍሪካ ሀገራት የራሳቸውን እጣ ፈንታ በራሳቸው በነጻነት እንዲወስኑ መነሻቸው ወይም ደግሞ ምሳሌያቸው ኢትዮጵያ ነች አሉ። ከዛ ቀጥሎ እናት ስትታመም ቤተሰብ ደህና አይሆንም አሉና ኢትዮጵያ ውስጥ ያለው የትኛውም ችግር እንዲፈታ እንደሚፈልጉ፣ ኢትዮጵያ ሰላም ስትሆን ቀጠናው ሰላም እንደሚሆን፣ ቀጠናው ሰላም ሲሆን አፍሪካ ሰላም እንደሚሆን፣ ኢትዮጵያውያን ለዚህ ዝግጁ መሆን እንዳለባቸው፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ደግሞ ከፊትዎት ከፍተኛ የሆነ የቤት ስራ አለብዎት፣ ኢትዮጵያውያን ሰላምን እንዲያረጋግጡ፣ መረጋጋትን እንዲያመጡ፣ ህዝቡን አንድ እንዲያደርጉ ስልጣን ሰጥቶታል የሚል ንግግር አደረጉ። ምን ማለታቸው ነው? ኢትዮጵያ በምስራቅ አፍሪካ በአፍሪካ ቀንድም በጣም ትልቅ ብዙ ህዝብ ያላት ሀገር ናት። የቆዳ ስፋቷን በጣም ትልቅ ነው። ይሄ ብቻ አይደለም። በዙሪያዋ ካሉት ሀገራት፣ ከጎረቤት ሀገራት በሙሉ የባህል፣ የህዝብ ለህዝብ የደም ትስስር ያላት ሀገር ነች። ኢትዮጵያ በጣም ትልቅ ሀገር ከመሆኑ የተነሳ ኢትዮጵያ ላይ የሚፈጠር ችግር በአንድም በሌላ መንገድ ጎረቤት ሀገራቱን ይነካል። ይሄ ብቻ አይደለም፣ ቀጠና ይነካል። አለፍ ካልክ ኢትዮጵያ ውስጥ የሚፈጠር የሰላም ችግር የዓለማችን ከፍተኛ የንግድ እንቅስቃሴ የሚከናወንበት ቀይ ባህርና የባብል አልመንደብን የሚነካ ነው። በዚህ ምክንያት ኢትዮጵያ ትልቅ ሀገር ነው ሲባል ትርጉሙ የኢትዮጵያ ሰላም መሆን አፍሪካ የሚባልን አህጉር የሚያረጋጋ፣ ለመካከለኛው ምስራቅ መረጋጋት ምክንያት የሚሆን፣ ሳይረጋጋ ሲቀር ደግሞ ለመካከለኛው ምስራቅ መረበሽ ምክንያት የሚሆን፣ ከዛ በኋላ ወደ ሌሎች የአውሮፓ ሀገራትም ሊዳረስ የሚችል ነው። በዚህ ምክንያት ነው ኢትዮጵያ ከመቼውም ጊዜ በላይ ሰላም እንድትሆን እንፈልጋለን። የእሳቸው ንግግር ውስጥ ያለው ትርጉም የግዛት አንድነቷ የተጠበቀ፣ ሰላም የሰፈነባት፣ አንድነቷ የተረጋገጠ ኢትዮጵያን ይፈልጋሉ። ኢትዮጵያ የአፍሪካውያን የበጎነት ምሳሌ ነች። የአፍሪካውያን ያልሸነፍ ባይነትና የማሸነፍ ተምሳሌት ነች። ስለዚህ ኢትዮጵያን እነሱ የሚመለከቱበት መነጽር አፍሪካ ውስጥ ላለ የትኛውን በጎ ነገር መነሻ የምትሆንና ኢትዮጵያ ውስጥ የሚፈጠር ችግር ከጎረቤት ሀገራት አልፎ ሌሎችን የሚነካ እንደሆነ ነው የሚያስቡት። ለዚህ ነው ኬንያ ጎረቤት አገር ከመሆን ባሻገር ቀጠናዊ ሰላምና መረጋጋት የሚመጣው በኢትዮጵያ በሚፈጠር ሰላምና መረጋጋት ነው ብለው የሚል እምነት አላቸው። በንግግራቸው ላይ ያስቀመጡት ይሄ ነው። ከዛ ምን አሉ? በመንገዳችሁ ሁሉ አብረናችሁ ነን። እኛ ሰላሟ የተረጋገጠ የሰከነች ኢትዮጵያን ለማየት ከፍተኛ ጉጉት አለን፣ ደግሞም ለማገዝ ቁርጠኛ ነን። ቃል በቃል በእንግሊዝኛ ይሄኛውን ንግግር ነው ያደረጉት። ስለዚህ የኢትዮጵያ ሰላምና መረጋጋት አፍሪካውያንን በሙሉ የሚያሳስብ ነው። በየትኛውም ዘመን ውስጥ ኢትዮጵያ ብዙ ፈተናዎች ገጥመዋታል። ያን ፈተና ሁሉ አልፋ ራሷን ያቆመች ሀገር ብቻ አይደለችም፣ አፍሪካውያን እንዲቆሙ ያደረገች ሀገር ነች። ከዛ በኋላ የጅቡቲው ፕሬዚደንት ደግሞ ያነሱታል አይደለ? ከዚህ ጋር አሳሰ። ስለዚህ ወደ አንተ ልመለስ።
ወደ ቡሃሪ ልለፍ። ግን ባለፈው የናይሮቢ ጉዞ ነበረኝ እና እዛ የተመለከትኳቸው ነገሮች ነበሩ። የዚህ የ State House የሚሉት ወይም የፕሬዝደንቱ መኖሪያና የኢትዮጵያ ኤምባሲ በጣም ቅርብ ለቅርብ ነው። በነገራችን ላይ ኤምባሲው ከቤተ መንግስቱ የብዙዎች ኤምባሲ ማለት የራቀ ነው። የኢትዮጵያ ኤምባሲ ብቻ ነው በአንድ መንገድ ላይ ያለው። ምንድነው ምን ያክል ቅርብ ጆሞ ኬንያታ በተለይም ከቀዳማዊ ኃይለ ሥላሴ ጋር ምን ያክል ጥልቅ ግንኙነት እንደነበራቸው ያመለክተዋል። በተለይ ስለ ኢትዮጵያ ማያቅ የለም። የኬንያ National Archive ውስጥ፣ ብሔራዊ ቤተ መዛግብት ውስጥ የኢትዮጵያ corner አለ። So ኢትዮጵያ በእያንዳንዱ Kenyan ልብ ውስጥ አለች። ምክንያቱም የዚህ የ NFD በነገራችን ላይ የሚባለው የዚህ የ North Front District የሚሉት አለ። ሰሜን የኬንያ ክፍል ሶማሌዎች የኖሩ ያሉበት አካባቢ ኬንያኖች አልፈለጉትም ነበር እና የኛ በዘመኑ የነበሩ ዲፕሎማቶች ናቸው ኬንያ ያንን ቦታ እንድትይዝ ያደረጓቸው። የዚህ የአፍሪካ ላይ የምትመለከተው አፍሪካን የማሰባሰብ፣ የአፍሪካ አንድነት፣ ፓን አፍሪካኒዝም ጥንስስ እንግዲህ ቀዳማዊ ኃይለ ሥላሴ እንደሆኑ ሁሉ ጆሞ ኬንያታ የዛ ራዕይ ተጋሪ ናቸውና እሳቸው ደግሞ የአሁኑ ኡሁሩ ኬንያታ ደግሞ በእሳቸው ስር ያደጉ ናቸው። ወደ ሌላው እንሻገር። ሌላኛው የናይጄሪያው ፕሬዚደንት ቡሃሪ ናቸው።
የአፍሪካ ትልቅ ሀገር መሪ ናቸው።
በህዝብ ብዛትም 230 ሚሊዮን አካባቢ በጣም ብዙ ናቸው። እንግዲህ እሳቸው ሁለት ነገሮች ላይ በትኩረት አድርገው ነው የተናገሩት። የመጀመሪያው ዲሞክራሲ ነው። ሁለተኛው የግዛት አንድነትን በተመለከተ ነው። ኢትዮጵያ በምርጫቸው ለዲሞክራሲና ለፍትሐዊነት፣ ለሰላም ያላቸውን ቁርጠኝነት አሳይተዋል ነው ያሉት እና ይሄ የተካሄደው ምርጫ ፍትሐዊ ምርጫ ሲሉ ነው በንግግራቸው ያረጋገጡት። እንደዚሁም ደግሞ ለሰላማዊ ሽግግር ያላቸውን ኢትዮጵያን ተስፋ ያሳዩበት ሂደትን ያሳዩበት ሲሉ አጽንኦት ሰጥተው ነው የተናገሩት። ሁለተኛው በንግግራቸው ያሉት ይህ ምርጫ የኢትዮጵያን የዲሞክራሲ ሽግግር ማሳያ ነው፣ ሁሉም ፓርቲዎች ለሀገሪቱ ሰላምና አንድነት መትጋት አለበት የሚል ነገር አንስተዋል። በነገራችን ላይ ናይጄሪያ ከቅኝ ግዛት በኋላ ሰፊ harsh የሆነ ጊዜን ያሳለፈች ሀገር ናት። የቢያፍራ ጦርነት ላይ ባለፈው እንደውም እሳቸው የቢያፍራን ጦርነት ተሳታፊ ነበሩና እዛ ላይ ትዊት አድርገው ነበር። ትዊተር ለ24 ሰዓት የእሳቸውን የመልእክት ማስተላለፊያ ማህበራዊ ድህረ ገጻቸውን ዘግቶት ነበር። ያ የሆነበት ምክንያት የዚህ የግዛት አንድነትን የሚንዱ አካላትን የእሳቸው መንግስት የሚታገስ አይደለም፣ ናይጄሪያም የምትታገሰው አይደለም። የቢያፍራ ጦርነት ምን ያክል ዋጋ እንዳስከፈላቸው፣ የተገንጣይነት፣ ከሀገር ልራቅ የሚል፣ የግዛት አንድነትን የሚበትን ነገር ምን ያክል ዋጋ እንደሚያስከፍል የተረዱ ሰው ናቸው።
በነገራችን ላይ በምርጫ አሸንፈው ሲመጡ ጆናታንን ያሸነፉበት አንዱ መፈክር፣ በነገራችን በጣም ስመጥር ጀነራል ናቸው። በነገራችን ላይ የሀገር የግዛት አንድነትንና ሽብርተኝነትንና ሙስናን በተመለከተ አልደራደርም የሚል አቋም ይዘው መጥተው ነው ጉድላክ ጆናታንን ያሸነፉት።
እውነት ነው።
ያው ሁለተኛ ዙር የሚያሸነፉትና የግዛት አንድነት ላይ፣ የብሔራዊ ጥቅም ላይ የማይደራደሩ ሰው ናቸው የሚል አቋም አላቸው። የኋላ ታሪካቸው background ኣቸውም ወታደር ስለሆኑ የተለየ የሀገር ፍቅር ያላቸው ናቸው።
አዎ፣ አንደኛውም እኮ ጉድላክ ጆናታንን ያሸነፉበት መንገድ በተለይም የዚህ ሽብርተኝነት የሂቦ ሴቶች በቦኮ ሀራም መታገታቸው፣ ቦኮ ሀራም በየቀጠናውና በየአካባቢው የሚፈጽማቸው ወንጀሎች፣ ግድያዎች፣ እነዚህ ነገሮችና በሀገሪቱ የተንሰራፋው ሙስና እሳቸው ወደ ስልጣን እንዲመጡ አድርጓቸዋል። በአጠቃላይነት የእሳቸው የንግግር ትኩረት በተለይ ብዙዎች የአፍሪካ መሪዎች ለኢትዮጵያ ምን ያክል ቦታ፣ ኢትዮጵያ በተለያዩ የአፍሪካ መሪዎች ያላትን የከፍታ ማማን በትክክል የሚያረጋግጥ ሆኖ ነው የተመለከትኩት። ምክንያቱም ኢትዮጵያ በ1920ዎቹ አካባቢ ላይ League of Nation ን የመሰረተች ሀገር ናት።
የጅቡቲ ፕሬዚዳንት ያነሱታል።
ወደ እሱ እንመጣለና ከዛ በተጨማሪ ደግሞ እንግዲህ የ UN ን በ1945 መስርታለች። AU ን ወይም የአፍሪካ ህብረትን፣ የአፍሪካ አንድነት ድርጅትን የመሰረትን ነን። በ1990ዎቹ ደግሞ የአፍሪካ ህብረትን የመሰረትን፣ ድጋሚ የመሰረትን ሀገር ነን። በአጠቃላይ ስትመለከታቸው አፍሪካን የማሰባሰብ ሂደት የሚጠነሰሰው አፍሪካን እንደ አፍሪካ፣ የአፍሪካዊ መፍትሄ ለአፍሪካ የሚለውን ነገር ጽንሰ ሀሳብ ስታራምድ የቆየችው ኢትዮጵያ ናት። በወቅቱ ኢትዮጵያ League of Nation ላይ በሄደች ጊዜ፣ እንደዛ ተዋርዳ በመጣችበት ጊዜ ላይ የውጭ ጉዳይ ሚኒስትር የነበሩት እነ ከተማ ይፍሩ ንጉሱ ምን ብለው ነው የነገሯቸው? እኛ ከማይመስሉን ጋር ስንሄድ ነበረ፣ ለዚህም ነው እየተዋረድን የነበረው። ስለዚህ ከሚመስሉን የኛ ከሆኑት አንድ ከሆነው ከወንድሞቻችን ጋር በጋራ እንሰባሰብ ብለው ነበረ። ስለዚህ ወዲያው immediately የሆነው ነገር አፍሪካውያንን ማሰባሰብ ነበረ። በወቅቱ ነፃ በሆኑ 32 ሀገራት የአፍሪካ አንድነት ድርጅት ተመስርቷል። ስለዚህ እሳቸው በዋነኛነት ያስተላለፉት፣ ቆራጥ ጀነራል ናቸው እንዳልከው፣ የግዛት አንድነትና የተካሄደው ምርጫ ዲሞክራሲያዊ ነው የሚል ነው። ለምን አነሱት ዲሞክራሲያዊ ነው? ነጮቹ ሁሉም በሚባል ደረጃ አውሮፓ ህብረትም የአሜሪካም እንደዚሁም ደግሞ በ EU ውስጥ የሚገኙ ኤጀንሲዎች በሙሉ የምርጫውን ቅቡልነት መንፈግ ነው የተፈለገው።
ከመጀመሪያ እንዳይካሄድ ማድረግ፣ ከዚያ ቀጥሎ ደግሞ ቅቡልነት መንሳት
መንሳት ነበር የተፈለገው። ያ የተፈለገው ህጋዊ መንግስት 4 ኪሎ ላይ እንዳይጸናና በመዋጮ ወይም ደግሞ በሽግግር ስር መንግስት እንዲቋቋም ነው። ያ ደግሞ የሚቋቋመው መንግስት ሰነፍ መንግስት ነው የሚሆነው። አሽከር ሎሌ ነው የሚሆነው። እነሱ ሎላታ ይሆናሉ። የሚቋቋመው መንግስት ደግሞ ሎሌ ሆኖ ሀገሪቱን እንደፈለገ ለማድረግ ታስቦ የተሰራበት ነው።
አዎ፣ በነገራችን ላይ አብዛኛዎቹ የመጡት መሪዎችን ካየህ የአፍሪካዊ አንድነትንና በሁለት እግር ቆሞ የራስን ጉዳይ የራስን ጥቅም ማስጠበቅን የሚያቀነቅኑና የሚደግፉ ሀገራት ናቸው። የኢትዮጵያ አቋም ይሄ ነው። በነገራችን ላይ ኢትዮጵያ በየትኛውም ዘመን የሀገርን ብሔራዊ ጥቅም፣ የሀገርን ሕልውና ሉዓላዊነትና ለሕዝቡ ብቻ የሚታዘዝ መንግስትን የመመስረት ፍላጎት ያለው፣ ይሄ የነጻነት ስነ ልቦና ያለው ህዝብ ስለሆነ፣ ወደ ቅርብ ጎረቤት ሀገር ወደ ሶማሌ እናቅናና መሐመድ ፋርማጆ እሳቸውም ተናግረው ነበር። መሐመድ አብዱላሂ ፋርማጆ እና እሳቸው ካነሱት ንግግር ውስጥ ምንድን ነው ያሉት? ዓለም በከፍተኛ ፈተና ላይ ናት። በአንድ በኩል ገዳይ የኮሮና ቫይረስ ወረርሽኝ፣ በሁለተኛው በኩል የአየር ንብረት ለውጥ፣ ሶስተኛው አሸባሪነት። በዚህ ፈተና ውስጥ ባለንበት ወቅት በየትኛውም ደረጃ ሀገራት ባለራዕይና ጠንካራ መሪ ያስፈልጋቸዋል። ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን በመሩበት 3 ዓመታት ኢትዮጵያውያን ምን የሚፈልጉ እንደሆኑ አውቀው ሲሰሩ ስለነበሩ በዚህ ምርጫ የሰጧቸው ለሰሩት ስራ እውቅና እና ማረጋገጫና ለቀጣይ 5 ዓመታት የጋራ ፍላጎታቸውን የሚያሳካ መሪነት እንዲሰጡ ነው በሳቸው ላይ invest ያደረጉት ነው ያሉት ቃል በቃል። ይህ ምን ማለት ነው? ኢትዮጵያውያን የሚፈልጉትን መሪ በድምፃቸው መምረጣቸውን የሚያረጋግጥ ነው። በድምፃቸውና በፍላጎታቸው መንግስት መመስረት በዓለም ሀገራት ታሪክ ውስጥ የሰው ልጅ የሚያከናውነው ድንቅ ተግባር ነው ብለው አነሱ። የምትፈልገውን በራስ ፍላጎት መምረጥ፣ ኢትዮጵያውያን ይሄኛውን ስላደረጋችሁ እንኳን ደስ አላችሁ አሉ። ወደ ቀጠናዊ ጉዳይ ስንመጣ ኢትዮጵያና ሶማሊያ በየትኛውም ጊዜ ውስጥ የተረጋጋ ቀጠና ለመፍጠር፣ የበለጸገ ምስራቅ አፍሪካን እውን ለማድረግ፣ ሰላሙ የተረጋገጠና ከሽብርተኝነት እንቅስቃሴ የጸዳ አካባቢን ለመፍጠር በጋራ እየተፋለሙ ያሉ ናቸው። የኢትዮጵያና የሶማሌ መንግስት ፍላጎት ይሄ ነው። ይህም ፍላጎታቸውን ጎረቤት ሀገራትና ሌሎች ዓለም አቀፍ ማህበረሰቡን እያገዛቸው ይገኛል አሉ። ሌላው በኢትዮጵያና በሶማሌ መካከል ያለው ግንኙነት በጋራ ተጠቃሚነት በመከባበር ላይ የተመሰረተ ሆኖ ሳለ በደም የተሳሰረ የህዝብ ለህዝብ ግንኙነት ያላቸው ሁለት ሀገራት ናቸው። ስለዚህ ጠንካራ የሆነ የህዝብ ለህዝብ ግንኙነታቸውን ማጠናከር ይፈልጋሉ። በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ምንድን ነው ያሉት? በጎረቤት ሀገራት መካከል ያለ ቁርሾ መፈታት አለበት። በኬንያና በሶማሌ መካከል፣ በሱዳንና በኤርትራ መካከል፣ በጅቡቲና በሱዳን መካከል በጅቡቲና በኤርትራ መካከል ያሉ ችግሮች በሙሉ ተፈተው ጠንካራ የሆነ ቀጠናዊ ትስስር መፍጠር አለብን። ይሄ ነው የሶማሌ ህዝብና የኢትዮጵያውያን ህዝብ ፍላጎትም ይሄ ነው። ስለዚህ ኢትዮጵያ በየትኛውም ቀጠናዊ ትስስር፣ ኢትዮጵያ በየትኛውም አህጉራዊ ትስስር ውስጥ ሰብሳቢ ሆና የምታገለግል ሀገር ናት። ይሄኛውን በቀደመው የቅኝ ግዛት ፍልሚያ ውስጥ በተግባር ተፈትኖ በደም የተጻፈ ታሪክ ስላለ፣ ይሄኛውን ታሪክ መላ አፍሪካውያን ስለሚያውቁት አሁንም ጠንካራና አፍሪካውያንን የምታሰባስብ እና ለአንድነታቸው ለበለጠ አንድነታቸው የምትተጋ ሀገር ይፈልጋሉ። እንደዚህ አይነት ሀገር ፍለጋ አይናቸውን ሲያማትሩ የሚያገኙት ግን ኢትዮጵያ ነው። ስለዚህ በሶስቱ መሪዎች ነገር ውስጥ የተንጸባረቀው ጠንካራ ኢትዮጵያ እንድትኖር መፈለግ የኢትዮጵያውያን ፍላጎት ብቻ አይደለም፣ የመላ አፍሪካውያንን ፍላጎት እንደሆነ አንጸባርቀዋል።
ኦማር ጊሊም ተመሳሳይ ነገር ነው ያነሱት። እንግዲህ እኛ የአድዋ ጦርነትን ካሸነፍን በኋላ በምዕራቡ ዓለም የተፈጠረው ኢትዮጵያን አፍሪካውያን አይደሉም፣ ሚኒሊክ ከመጥቆራቸው ውጭ ካውካስ ይመስላሉ፣ ንግስቲቱም ቢሆኑ የፈረንሳይዋን ንግስት ነው የሚመሳሰሉት የሚል አዎ፣ እጅግ በጣም ዘረኛ የሆነ ነገር ነው ጥለውብን ያለፉት።
ጥቁር አላሸነፈንም።
ይሁንና ግን እኛም አልተቀበልነውም፣ ሌሎች አፍሪካውያንም አልተቀበሉትም። እንደውም ሁለተኛው የጣሊያን ወረራ ጊዜ 1935 ላይ የሆነው የተለያዩ በተለይ ካሪቢያን አካባቢ ያሉ ጥቁሮች ከኢትዮጵያ ጋር ወግነው ለመዋጋት ሰልፍ ይዘው የሚዋጉበትን፣ ማለት ሰልፍ ይዘው ምዝገባ ሁላ ሲያደርጉ የታየበት ነው እና ብዙዎቹም ደግሞ ኢትዮጵያ ድረስ መጥተው ከጣሊያን ጋር ሁለተኛ ዙር ባደረግነው፣ ከፋሽስት ጋር ባደረግነው ውጊያ ላይ ተሳትፎ ነበራቸው ጥቁሮች።
የጥቁሮች የነጻነት እንቅስቃሴ መነሻ ኢትዮጵያ ናት። ዱቦይስ ሆነ ማርከስ ጋርቬይ መጀመሪያ ለጥቁሮች እንቅስቃሴ መነሻ ያደረጉት የኢትዮጵያን የአሸናፊነት ክንድ ነው።
እውነትህን ነው። ሌላው ቀርቶ አሁን የምንመለከታቸው የኢትዮጵያኒዝም የሚባሉ የጥቁር ቤተክርስቲያኖች የተፈጠሩት ከዚሁ እንቅስቃሴ ነው። ስለዚህ ነጭ ብቻ ሰባኪ የሚሆንበት፣ ስለ ነጭነት ከሚሰበክበት ወጥተው no፣ እኛ በራሳችን እንቅስቃሴና በዛ ውስጥ ደግሞ የአፍሪካ የነጻነት እንቅስቃሴ በቤተ ክርስቲያን ውስጥ በደንብ የተቃኘበት ከኢትዮጵያ በኋላ ነው። የዚህ የእናሸንፋለን መንፈስ ለኢትዮጵያም ብቻ አልነበረም። እነ ቪየትናም ኢትዮጵያ ካሸነፉ እኛ እናሸንፋለን የሚል ነገር ተነስቶባቸዋል። እንደዚሁም ደግሞ ቻይኖች ጋርም ተመሳሳይ ስሜት እንደነበረን የሚነገረው እና ለመላው የጭቁን ሕዝቦች በሙሉ ሞዴል ምሳሌ
የጥቁር ብቻ ሲባል ተቃውሟልና የጥቁር ብቻ አይደለም ኢትዮጵያ፣ የመላው የዓለም ጭቁን ሕዝብ ጥቁርም ሆነ ነጭ
ነጭም ሆነ ተምሳሌት ሆነን የተነሳንበት incident ን ነው የምትመለከተው። ጥቁሮች በእኛ የነጻነት ምልክት አድርገው የሚወስዱን ከቅርበት አንጻር ነው። ምክንያቱም እኛ አፍሪካውያንን፣ አፍሪካውያን ወንድሞቻችን ደግሞ ነጻነትን ሲያስቡ የነጻነት ቀንዲል ሆና የምትታያቸው፣ በከፍታው ማማ ላይ ሆና የምትታያቸው ኢትዮጵያ ናት። ስለዚህ ኢትዮጵያ ውስጥ የሚፈጠር incident ና ኢትዮጵያ ውስጥ የሚፈጠር ግጭት ኢትዮጵያን የግዛት አንድነቷን የሚያፈርስ ነገር አሁንም አፍሪካንም የሚያፈርስ አርገው ነው የሚወስዱት። ምክንያቱም ያንን ምልክት ማጣት፣ symbolism ማጣት ለአፍሪካውያን ትልቅ ህመም ነው። ኦማር ጌሌም ከዚሁ ጋር ነበረ ንግግራቸውን ያነሱትና በተለይ እሳቸው ከ1920 ከ League of Nation እንደዚሁም የኢትዮጵያን የተቋማት ግንባታን ሲያነሱ ነበር። በነገራችን ላይ ኢትዮጵያ በዲፕሎማሲ ዘርፍ ሁሌም በመርህ የምትመራ፣ ለዓለምም መርህ ያስቀመጠች፣ ለምሳሌ የ collective security ን issue አርጋ ኢትዮጵያ በ League of Nation በቀዳማዊ ኃይለ ሥላሴ ጊዜ አስተዋውቃ ነበረ። የጋራ ደህንነት መገንባት አለብን። አንዱ ሲመታ ሌላው ዝም ብሎ ሊመለከት አይገባም። ነገ እኛ ላይ ያደረጋችሁት እናንተ ጋር ይደርሳል አሉ። እንዳሉትም ናዚ ጀርመን እና እንደዚሁም ደግሞ ጃፓን ወረራዎችን ነው ያደረጉባቸው። ይህንን principle ያስቀመጠችው ኢትዮጵያ ናት። አፍሪካን ያሰባሰበች ናት። ማንም በዛ ጨለማ ዘመን መሰባሰብ በማይችሉበት ሂደት ላይ አፍሪካን ሰብስባለች። ስለዚህ ሰብሳቢያችን ኢትዮጵያ ምንም እንድትሆን እንድትነካ አንፈልግም የሚል ነገር ነበር ያነሱት። ተቋማቶቻቸውን ተመልከቱ። ኢትዮጵያ ስሪት ናቸው። በእነዚህ ሁሉ በአፍሪካዊ የተቋማት ግንባታ ሂደት ውስጥ ኢትዮጵያ ግንባር ቀደም ሆና ጡቡን ስትጥል መሰረቱን ስታኖር ቆይታለች የሚል ነገር ነው ያነሱት። ሌላኛው ስለ እድገትም ነው ያነሱት። የኢትዮጵያ ተከታታይ እድገቶችን ስታስመዘግብ ቆይታለች የሚል ነገር አንስተዋል። ያም ደግሞ እንደቀጠለ ነው የተናገሩት። እንግዲህ ኋላ ላይ መለስ ብለን እንመለከተዋለን። የኢኮኖሚ እድገቱ ኤክስፖርቱ አሁን 3.5 ቢሊዮን ዶላር ደርሷል። በጅቡቲ በኩል የምናስገባው አጠቃላይ የገቢ ንግዳችን ወደ 17 ቢሊዮን ሜትሪክ ቶን ነው የደረሰው እና ምን ያክል ይሄ ሀገር እድገት ላይ እንቅስቃሴ ላይ እንዳለ በስፋት መመልከት ይቻላል። እና so ኢትዮጵያ እድገቷን መቀጠል አለባት። ከዚህ ግጭት አሁን የጀመረችውን መስመር ሊደናቀፍባት አይገባም የሚል ነው። Of course በጅቡቲ በኩል አሁን ወደ 2 ቢሊዮን ዶላር አካባቢ ነው ለወደብ ምንከፍተው እና የኢትዮጵያ ሰላም መናጋት ጅቡቲንም በእጅጉ እንደ ሀገር ሕልውና መቀጠሏን የሚፈታተን ነው። ጅቡቲ ላይ ያ ሁላ የጸጥታው ምክር ቤት አባል፣ ያ ሁላ ሀገር ወደ ስምንት ሀገር base አድርገውባት 500 ሚሊዮን ዶላር ብቻ ነው የምታገኘው። ትልቁን አሁንም ጥገኝነቷ በኢትዮጵያ ላይ ነው። ስለዚህ ጅቡቲ ለኢትዮጵያ የግዛት አንድነት ጥብቅናዋን ያሳየችው በትናንትናው ንግግር። ሁሌ እሳቸው ደግሞ በጣም አስገራሚ ንግግር አንድ ንግግር ተናግረዋል። ሁሌም ጠንካራ እየሆነች ኢትዮጵያ ትሄዳለች፣ ሊቀብሯት በመጡ ሁሉ ላይ አሸንፋ እየወጣች የመጣች ሀገር ናት ሲሉ ነው። በትክክል የኢትዮጵያን ታሪክ የተረዳ ሰው አነጋገር።
ድሬዳዋ ነው እድገታቸውና የኢትዮጵያን ታሪክ ጠንቅቀው ያውቃሉ። ኢትዮጵያ ውስጥ በጣም ረዥም ዓመት ኑረዋል እና በኢትዮጵያውያን ልክ ኢትዮጵያውያን ያውቃሉ። ለዚህ ነው እንደዚህ አይነት ጠንካራ ንግግር ያደረጉት።
አዎ፣ አማርኛቸውም ያስታውቃል እና እንኳን ለኢሬቻ እንኳን ለአዲስ ዓመት አደረሳቸው የሚል ነገር።
መጨረሻ ላይ ሰምተሃል አይደለ? ኢትዮጵያ ለዘላለም
ትኑር ብለው ነው ያሉት።
ይሄ በኢትዮጵያ ልብ ውስጥ የተጻፈ እኔ ከመፈክር በላይ የሆነ ቃል ነው። መፈክር ሳይሆን በኢትዮጵያውያን ልብ ውስጥ የተጻፈ የኢትዮጵያውያን እውነትና እምነት ነው እና በነገራችን ኢትዮጵያውያን ይሄን ብለው የሚቆሙ ህዝቦች አይደሉም፣ በተግባር ኢትዮጵያን ያኖሩ ህዝቦች ናቸውና ያን ቃል ነው እሳቸው የደከሙት።
እሱም ነው ትልቁ ንግግር ኦማር ጌሌ በትናንትናው ላይ ያሉት፣ ኢትዮጵያ ሊቀብሯት በመጡ ሁሉ ላይ እያሸነፈች እዚህ ደርሳለች ነው። እንግዲህ በሀገሪቱ የ3000 ዓመት ታሪክ ሲወራረስ የመጣ አንድ ስነ ልቦና አለ። የግዛት አንድነቷን የመጠበቅ ሂደት ሁልጊዜም ተከብሮ የኖረ ነው። በነገራችን ላይ እነ ጆርጅ ቤሌ አንድ የጻፉት መጽሐፍ አለ። ልክ ጣሊያኖች አስበው የመጡት በጎሳ ስንጥቃቶች መካከል ገብተን የራሳችንን ስራ እንሰራለን ብለው ነው። ይሄኛው ፖሊሲና አካሄድ በሌሎች ሀገራት ላይ መስራቱን ትመለከታል። የተለያዩ አፍሪካ ሀገራት ላይ ስንጥቃትን በማኖር ሽብልቅ ይከቱብሃል፣ ግንኙነትህ እየሰፋ ይሄዳል። ኢትዮጵያ ላይ ግን ይሄ አልሰራም። ኢትዮጵያ ላይ ሁልጊዜም ለሀገሬ በሚባልበት ጊዜ ወይም የግዛት አንድነቷን የሚያናጋ ነገር በተፈጠረ ሁሉ ልክ እንደ ቀፎ እንደተነካ ንብ ሁሌም ወደ ጦር ሜዳ ሲዘምቱ፣ መዝመት ብቻ አይደለም፣ ሁሌም እያሸነፉ ነው እና ኢትዮጵያ ለዘላለም ትኑር የሚለው አባባል ከመፈክር በላይ ነው። የየዕለት ተዕለት ህይወታችን ነው። ኢትዮጵያም እኛን ታኖራናለች፣ እኛም ደግሞ ኢትዮጵያን ለማኖር ደማችንን ስንለግስ ኖረናል።
ወደ እንትን እንለፍ። የመንግስት በዓለ ሲመቱን አከናውነዋል። የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤትም የጋራ ጉባኤያቸውን አካሄዱ፣ ምስረታ አካሄዱ። አሁን ህዝብ የመረጠው መንግስት ለህዝቡ የገባው ቃል አለ። ያው በተለመደው አሰራርና በተደነገገው መሰረት የኢፌዴሪ ፕሬዝደንት በሁለቱ ምክር ቤቶች የመክፈቻ ስነ ስርዓት ላይ ተገኝተው የመንግስትን የቀጣይ ዓመት የትኩረት አቅጣጫዎች ያቀርባሉ። ስለዚህ ፕሬዚደንት ሳህለወርቅ ዘውዴ በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት ስድስተኛ ዙር የአንደኛ ዓመት አንደኛ መደበኛ ጉባኤ ላይ የመንግስትን ቀጣይ ወደፊት አቅጣጫዎችን ንግግር አድርገዋል። ንግግራቸው ሲዳስስ የነበረው ኢኮኖሚን፣ የፖለቲካና የህግ የበላይነትን፣ ሰላምና ደህንነትን እንደዚሁም ደግሞ የውጭ ጉዳይንና ብሔራዊ ደህንነትን የተመለከተ ጉዳይ ነበረ። አንዱ ኢኮኖሚ ነው። የህዝብ ተወካዮች ምክር ቤት ውስጥ አንተ ነበርክ፣ ንግግራቸውን አስረስና ህዝቡ የሚያነሳቸው ጥያቄዎች አሉና መንግስት እንዲመልሳቸው የሚፈልጉ ጉዳዮች አሉና ከዛ አንጻር ያነሱትን ከኢኮኖሚ አንጻር ፕሬዚዳንቱ ያነሷቸውን ነጥቦች
ጥሩ ዳዊት፣ እንግዲህ ኢኮኖሚ ላይ የተነሳው ነገር፣ እሳቸው ያነሱት ነገር የኑሮ ውድነትን፣ ስራ አጥነት፣ የዚህ የማክሮ ኢኮኖሚው በሀገሪቱ ላይ ምን ያክል ጫና እየፈጠረ እንደሆነ ነው በትክክል ያስረዱት። የዚህ የ war economy የሚሉት አለ። ምንጊዜም ጦርነት በሚኖርበት ጊዜ ሁሉ ነገር ወደ ጦር ግንባር ይሆናል። በዚህ ሂደት ላይ የማክሮ ኢኮኖሚው መናጋት ይገጥመዋል። ባለፉት 3 ዓመታት ደግሞ ይሄ ሆነ ተብሎ ሲሰራበት የነበረ ነው። ህወሓት ግጭት ሲፈጥርባቸው የነበሩ ቦታዎችን ስትመለከት አንድም ቡና አምራች፣ ሁለትም የሰሊጥ አምራች area ዎችን ነው። እነዚህ ደግሞ ለውጭ ኤክስፖርት የምናደርጋቸው ምርቶቻችን ናቸው። እነዚህን የውጭ ንግዱን ሆነ ብሎ ለመጉዳት ተብሎ ሰፊ ስራ ሲሰራ ነበረ። ሀገር ሰላም አጥታ ኢኮኖሚው መሬት ላይ እንዲወድቅና እንዲሞት ሰፊ ጥረት ሲያደርግ ነበረ።
የመስከረም 2013 ያወጡትና በጥብቅ የሚያሰንዱ ላይ ስላስታወስከኝ ነው። የሚበላው ያጣ ህዝብ ቤት ውስጥ እጁን አጣጥፎ አይቀመጥም። ምን ማለት ነው? ኢኮኖሚውን ታዳክመዋለህ፣ የኑሮ ውድነቱን የበለጠ ከፍ ታደርገዋለህ፣ የዋጋ ንረቱን ታንረዋለህ። ህዝቡ የሚበላው የሚላስ የሚቀመስ ያጣል። ያኔ ቤት ውስጥ አይቀመጥ። ያን ቤት ውስጥ ካልተቀመጠ አደባባይ ይወጣል።
አደባባይ ይወጣል።
እንትን ነበር፣ cooked ነው ይሄ የተሰራ ነው።
በነገራችን ላይ ከሱዳን አመፅ እሱን ሞዴል ለማምጣት የተፈለገ ይመስለኛል። እንግዲህ አልበሽር የዳቦ ጭማሪ በሚያደርጉበት ጊዜ ላይ ሲቪክ ማህበራቱ እንደዚሁም ደግሞ ህዝቡ አደባባይ ነው የወጣው። በወቅቱ በሚገርምህ በኢራቅ፣ በዮርዳኖስ በመሳሰሉ ሀገራት ላይ የዋትሳፕ ይሄ ማህበራዊ ሚዲያ መጠቀሚያ አንዱ ገጽ ነው። እሱ ላይና እንደዚሁም ነዳጅ ዳቦ ላይ ገንዘብ ተጨመረ ተብሎ ዓለም ቀውጥ የገባችበት ጊዜ ነበረ። ይህንን ሁነት ኢትዮጵያ ውስጥ ለማምጣት ሰፊ ጥረት ኢኮኖሚ አሻጥር ነበረ።
ኢኮኖሚ አሻጥር ነበር።
መጨረሻ ላይ በዚህ ህዝብ አልወጣም ሲል፣ ምክንያቱም ኢትዮጵያ ውስጥ አሁን አንደኛው የምትመለከተው ነገር ምንድን ነው? ህወሓትን በተመለከተ የጋራ መግባቢያ ላይ የደረሰ ነው የሚመስለኝ ህዝቡ። ህወሓት ከዚህ ከኢትዮጵያን ፖለቲካ ላይ መነጠል አለበት፣ ለሀገር የማይበጅ ነው፣ አሸባሪ ነው የሚለውን ነገር ህዝቡ ተቀብሎታል። ስለዚህ በየትኛውም ኢኮኖሚ ላይም መጣ ሌሎች አሻጥሮችም ተሰሩ፣ በህወሓት አሻጥር በቀደደው ቦይ ያለመፍሰስ ስነ ልቦናን ህዝቡ አዳብሯል እንጂ የተደረገውን ነገር ስታስብና ሌሎች ሀገራት ላይ ከሆነው ጋር ስታስብ ምንም የማይወዳደር ነው። ኢትዮጵያ ውስጥ በጣም ከፍ ያለ የ political አሻጥሮች ሲሰሩ ነበረ።
ስለዚህ የኢኮኖሚ አሻጥሩን ተረድቶ መፍትሄ መስጠት የመንግስት አንዱ አቅጣጫ ነው። ቀጣይ
አሁን እሳቸውም ፕሬዚደንቷም ትናንትና ያነሱት አንደኛው የኑሮ ውድነትን በተለይ ማክሮ ኢኮኖሚውን የማረጋጋት ስራ ይሰራል ነው ያሉት። ቁጥሮችንም ጠቅሰው ነበር። ለምሳሌ ከገቢዎችን በተመለከተ የገቢ ንግዳችን ወደ 600.9 ቢሊዮን አካባቢ
ከሀገር ውስጥ የሚሰበሰበው ገቢ 600.9 ቢሊዮን ብር መንግስት ይሰበስባል። ከሀገር ውስጥ ገቢ
83% የሚሆነው የታክስ አስተዳደር ከታክስ የሚሰበሰብ ነው ብለው አቅርበዋል። የውጭ የሸቀጦች ንግድን በተመለከተ ደግሞ 5.2 ቢሊዮን አካባቢ ለማድረስ ተይዟል። አሁን 3.5 ነው። እንግዲህ ኢንቨስትመንት ሰላም ይፈልጋል። ስለዚህ ኢንቨስትመንቱን ለማጠናከር ደግሞ ስራዎች መሰራት አለበት። Of course በታሪክ ትልቁ record የሆነ የኢንቨስትመንት የተመዘገበው ባለፈው ዓመት ነበረ። 3.9 ቢሊዮን ገቢ ተገኝቷል። ይሄ ግን ከቴሌኮም ሽያጭ የተገኘ ነው፣ የውጭ ቀጥታ ኢንቨስትመንት። ስለዚህ ሌሎች አማራጭ ነገሮችን መፈለግ ያስፈልጋል። የሚጨምረው ካለ?
አዎ፣ እዚህ ላይ ኢኮኖሚ ላይ ምንድነው የዋጋ የኑሮ ውድነቱንና የዋጋ ግሽበቱን ለማስተካከል ምርታማነትን ማሳደግ ነው። ከ500 ሚሊዮን ኩንታል በላይ ምርት ከግብርና ምርት ለማግኘት ታቅዷል 2014 ላይ ብሎ አሁን በተያዘው ዓመት። ይሄ ብቻ አይደለም። ሰው ሰራሽ በአሻጥር የተሰሩ የኑሮ ውድነትን የሚያመጡ ጉዳዮች አሉ። እነሰኛው መንግስት ተከታትሎ እልባት ይሰጣል። በጣም ትልቁ መንግስት ትኩረት ሰጥቶ ይሰራል ያሉት ግን የስራ አጥነት ጉዳይ ነው። ምክንያቱም አሁን ከ20 እስከ 24% ለስራ የደረሱ ኢትዮጵያውያን ስራ የላቸውም። ይሄ ማለት ከ100 ሰው 20 ሰው ማለት ነው። ከ10 ሰው ሁለት ሰው ማለት ነው። አንዳንዴ እስከ ሶስት ሰው ሊደርስ ይችላል። ይሄ የብሔራዊ ደህንነት ስጋት ጭምር ነው። ስለዚህ የስራ አጥ ቁጥርን በመቀነስና አዳዲስ ስራዎችን ለመፍጠር ኢኮኖሚውን ማንቀሳቀስ፣ ኢንቨስትመንትን ማሳደግ፣ አምራች የሆነውን ዘርፍ ማሳደግ። ሌላው የውጭና የገቢ ንግድ ሚዛን መዛባት ነው። ከ16 እስከ 18 ቢሊዮን ዶላር የሚያወጣ ምርት ከውጭ ይገባል። ኢትዮጵያ ከውጭ ምርት ወደ ውጭ ከላከችው ምርት የምታገኘው ገቢና ከ3.5 ቢሊዮን አይበልጥም። ከ remittance
እሱም record የሆነ እኮ ነው።
አሁን በጣም
አሁን record ሆኖ የመጣ ነው።
ከ remittance ወይም ደግሞ ከሐዋላ የምታገኘው አንዳንዴ 4 ቢሊዮን፣ 5 ቢሊዮን ይደርሳል።
5 ቢሊዮን።
አዎ፣ ተደምሮ ግን 6 እና 7 ቢሊዮን ዶላር ነው የውጭ ምንዛሬ የምታገኘው ከዚህ አንጻር። ከውጭ የምታስገባው ግን ከ16 እስከ 18 ቢሊዮን ነው። ስለዚህ በቀላሉ የንግድ ሚዛኑ የ10 ቢሊዮን ዶላር የንግድ ሚዛን መዛባት አለበትና ይሄኛውን ማስተካከል በጣም ትልቁ ጉዳይ እንደሚሆን አንስተዋል። ሌላው አንተም የተወሰነ እንድትጨምርበት የምፈልገውና ያነሱት የውጭ ግንኙነትና ብሔራዊ ደህንነት ጉዳይ ነው። የውጭ ግንኙነት ላይ በይፋ ከኢፌዴሪ ፕሬዚዳንት የተሰማው ንግግር ታላላቅ የሚባሉ ሀገራት በቀይ ባህርና በባብል አልመንደብ ላይ የሚያደርጉት እንቅስቃሴና ጫና እየጨመረ መጥቷል አሉ። ይሄ የታወቀ ሀቅ ነው። ከዛ በኋላ ነው የኢትዮጵያ አቋምን በግልጽ የተናገሩት። ኢትዮጵያ በዚህ አካባቢ ያለውን እንቅስቃሴ በዝምታ አትመለከትም፣ የራሷን ሚና ትወጣለች አሉ። ምን ማለት ነው? አንደኛ ኢትዮጵያ ብሔራዊ ጥቅም አላት፣ ፍላጎትም አላት። ይሄኛው እዛ አካባቢ ያለ እንቅስቃሴ አንዳንዱ የኢትዮጵያን ብሔራዊ ጥቅም የሚጎዳ ነው፣ አንዳንዱ ኢትዮጵያ መጠቀም በሚገባት ልክ እንዳትጠቀም የሚያደርግ ነው። ስለዚህ ለኢትዮጵያ የህልውና ጉዳይ ሆኖ ይመጣል። በዚህ አካባቢ ላይ ኢትዮጵያ የራሷን ሚና ትወጣለች፣ በዝምታ አትመለከትም አሉና ከጎረቤት ሀገራት ጋር ያለ ግንኙነትን በተመለከተ አዲስ የውጭ ጉዳይ ፖሊሲ ቅድሚያ ለጎረቤት ሀገራት የሚሰጥ ነው። መልካም ጉርብትናን በመፍጠር ከጎረቤት ሀገራት ጋር አብሮ የማደግ ፍላጎት አላት። ቀጠናዊ ትስስርን ትፈጥራለች። እንደውም በምስራቅ አፍሪካ የተጠናከረ ግንኙነት እንዲኖር የ public diplomacy ትጀምራለች፣ የህዝብ ለህዝብ ግንኙነትም ትጀምራለች አሉ። ቀደም ሲል መሪዎቹ የተናገሩትን ንግግር አንስተናል። ኢትዮጵያ እየመጣች ነው፣ እየተመለሰች ነው። ወደ ምን? ወደ ቀጠናን ወደ ማስተሳሰርና አህጉራዊ አንድነትን ወደ መፍጠር። መሪዎቹ ደግሞ ቀደም ሲል ኢትዮጵያ ለዚህ ይፈልጓታል እና I think አሁን ካለንበት የውጭ ጉዳይና ፍላጎት አንጻር የኢትዮጵያን ግልጽ አቋምና ፍላጎት ያንጸባረቀ ይመስለኛል።
ምንም ጥርጥር የለውም ዴቭ። እንግዲህ አንድ ታሪክ ላንሳል። አጼ ቴዎድሮስ የቱርኮች በመጡባቸው ጊዜ ላይ እንግዲህ የዛን ጊዜ ideology የነበረው ሃይማኖት ነው፣ ርዕዮት ሃይማኖት ነው እና የክርስቲያን መንግስት ነው ብለው ለእንግሊዝ ጻፉላቸው። እነሱ ግን base የሚያደርጉት የ economic interest ኣቸው ነበረ። ለንግስት ኤልሳቤት ደብዳቤ ከጻፉ በኋላ ምንድን ነው ያሉት? መሳሪያ፣ ቱርኮችን የምዋጋበትን መሳሪያ ላኩልን ብለው
ክርስቲያን ሀገር ሊወጉ ስለመጡ
የሚል ነገር አስተላልፈውላቸው ነበረ። የእንግሊዝ ግን በወቅቱ በቀይ ባህር ቀጠና ላይ ጠንካራ መንግስት ወይም ደግሞ ጠንካራ የ military አቅም ያለው መንግስት እንዲነሳ ስለማይፈለግ ጦር መሳሪያውን አላኩላቸውም ነበረ። አሁንም ያለው interest ይሄ ነው። ፈረንሳይ የባህር ኃይል እንገነባለን ብለን ስንነሳ አይ አትገነቡም ብላ ልታደርግ የነበረውን ድጋፍ ያቋረጠችው በቀይ ባህር ቀጠና ላይ ጠንካራ መንግስት እንዳይነሳ ነው። ስለዚህ ኢትዮጵያ እንግዲህ ከዚህ በፊት ደጋግመን አንስተነዋል። የሚገርምህ ከባብል ኤልመንደብ ተሻግሮ ህንድ እዚህ አካባቢ ላይ ቦታ ስላላገኘች ሞሪሺየስ ላይ የ military base ገንብታለች፣ ሲሸልስ ላይ ገንብታለች። ምክንያቱም ወደ ቀይ ባህር የምትገባበት ነው። የኤደን ባህረ ሰላጤ አሁን ቀውስ ተነሳበት እንጂ የመን ላይም ተመሳሳይ ፍላጎቶች እንዳሉ ይነገራል። ጅቡቲ ላይ አሁን ወደ ስምንት ሀገራት ያክል ናቸው። ሶስቱ የጸጥታው ምክር ቤት አባል ሀገሮች ናቸው። ከዛ በተጨማሪ ደግሞ ሶማሌላንድ ላይ እንግሊዝ base አላት። ሩሲያ ሱአኪን ሱዳን ላይ አላት። ስለዚህ አምስቱም የጸጥታው ምክር ቤት አባል ሀገሮች አንድም የኢኮኖሚ ሁለትም ደግሞ የ military base ኦቻቸውን ገንብተዋል።
ስለዚህ ቀይ ባህር ላይ ሁሉም የጸጥታው ምክር ቤት አባላትና ዓለም መቋጠር የሚፈልጉ ሀገራት ይሄ presence አላቸው፣ ህልውና አላቸው።
እውነት ነው። አዎ። ትልቁ ነገር እንትን የዚህ የቀይ ባህር ቀጠና 3/4 የጉዞ ሂደትህን ይቀንስልሃል። በዚህ አድርገህ ወደ Atlantic Ocean፣ ሜዲትራኒያን አድርገህ Atlantic Ocean ውስጥ ትገባለህ። ከዛ ፓሲፊክን ነው የምታገኘው። ስለዚህ 3/4 የጉዞ ሂደቶችን ስለሚቀንስልህ ይፈለጋል። ቦታው የሶማሊያ በፊት የነበረ የአልሸባብ የዚህ የመርከብ ላይ ዝርፊያ የሚፈጽሙበት አካባቢ መሆኑ ከጸጥታ ጋር ቀጥታ የሚገናኝ ቦታ ነው።
በዚህ ቀጠና ላይ ትልቁ ሀገር ደግሞ ኢትዮጵያ ነች። ኢትዮጵያ ላይ አይናቸውን የመጣላቸው ምክንያት አንደኛ ትልቅ ሀገር ነች፣ ሁለተኛ አስተባብራ አካባቢው ላይ ሁሉም ሀገራት ብሔራዊ ጥቅማቸውን እንዲያስጠብቁ ታደርጋለች የሚል ስጋት ነው። ግን ኢትዮጵያ ግን አቋሟን ግልጽ ያደረገች ይመስለኛል።
በትክክል፣ ምክንያቱም ኢትዮጵያ ትልቅ ሀገር ናት ሲባል 1.2 ሚሊዮን ሄክታር መሬት የያዘች ሀገር ናት።
ሁሉም ተደምረው የቀጠናው ሀገራት የኢትዮጵያን ሕዝብ አያክሉም። በአጠቃላይ ድምር ኢኮኖሚዋ በጣም ግዙፍ ነው። ምናልባት ከኬንያ ጋር እንበላለጣለን ብዙ ጊዜ፣ አንዳንዴ እነሱ ይበልጣሉ።
አንዳንዴ እኛ እንበልጣለን፣
Almost GDP ያችን ወደ 100 ቢሊዮን ዶላር ነው የሚያንቀሳቅሰው እና በጣም ትልቅ ነው። ህዝብ ቁጥር አለን። በቀጠናው ላይ ወሳኝ ቦታን የተቆጣጠርን ነን። ስለዚህ የበይ ተመልካች አንሆንም ማለት ወደዚህ እንሄዳ፣ ወደ ቀይ ባህር እንገባለን። ስንገባ ግን ብቻችንን አይደለም። እዚህ የአፍሪካ ቀንድ በግጭት የሚታመሰውን የአፍሪካ ቀንድን እናረጋጋለን ነው። በነገራችን ላይ ይሄኛው ቦታ ማለት ኢትዮጵያ የያዘችበት geographical location ወይም topography ውን ስትመለከተው በ8 ሰዓት ውስጥ፣ በ8 ሰዓት በረራ ግማሽ የሚሆነውን የዓለምን ሕዝብ የምታገኝበት ቦታ ነው። ስለዚህ
እምብርት ነው እኮ፣ የዓለም የአየር እንቅስቃሴ እምብርት ነው።
እውነት ነው። እንደውም አንድ ጊዜ ከኬንያ ጋር የኛ አበባና የኬንያ አበባ ውድድር ቀርቦ የኢትዮጵያ ከኬንያ ከሚነሳው ቀድሞ አውሮፓ የመድረስ እንትኑ እየሰፋ ነው የሚሄደው እና እኛ የ geography location ኣችን በጣም ወሳኝ ቦታ በመገኘታችን ምክንያት ተጽዕኖም እየመጣ ነው። እኛም ደግሞ ዝም ብለን አናይም፣ እድላችንን እንጠቀማለን።
ወደ መጨረሻው ርዕሰ ጉዳይ እንለፍ። ሌላው የህዝቡ ጥያቄ የህግ የበላይነት መከበርና ሰላምና መረጋጋት ነው። በዚህ ጉዳይ ላይ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ባደረጉት ንግግር ላይ ከእንግዲህ በኢትዮጵያ በአመፃ ህዝብን በማሸበር ስልጣን ላይ የሚወጣ መንግስት አይኖርም። ከዚህ በኋላ ስልጣን የሚያዘው በምርጫ ብቻ ነው አሉ። ከዚህ በኋላ ኢትዮጵያ ውስጥ ከሀገሪቱ ህልውናና ከህግ በላይ የሚሆን አካል አይኖርም አሉ። የኢትዮጵያውያን ጥያቄ ይሄ ነው። በኢትዮጵያ አንድነት ላይ፣ በኢትዮጵያ ሉዓላዊነት ላይ የማይደራደር ህዝብና መንግስት እንዲኖርና የህግ የበላይነትን የሚያስከብር መንግስት እንዲኖር ይፈልጋሉ። የመንግስት ቀጣይ የ5 ዓመታት ትልቁ የቤት ስራ የህግ የበላይነትን ማስከበር፣ ኢትዮጵያን ሰላሟ የተጠበቀና የተረጋጋች ሀገር ማድረግ ነው። የፕሬዚዳንቷ ንግግር ላይ ይሄንን አንስተዋል። በእርግጥ ኢትዮጵያ አሁን የደረሰችበት ደረጃ ላይ የደረሰችው፣ አዲስ ምዕራፍም የከፈተችው ኢትዮጵያውያን ወታደሮች በከፈሉት መስዋዕትነትና ኢትዮጵያውያን ዜጎች በከፈሉት መስዋዕትነት ነው። እነሱም ታሪክ ለዘላለም ሲያወሳቸው ይኖራል ካሉ በኋላ አሁንም ኢትዮጵያ ሉዓላዊነቷን የሚያስጠብቅ፣ የዜጎቿን ደህንነት የሚያስጠብቅ፣ የህግ የበላይነትን የሚያረጋግጥ መንግስት ይኖራታል የሚል ንግግር አድርገዋልና ይሄ ትልቁ የህዝብ ፍላጎት ነውና ከዚህ ንግግር ላይ አንዳች ነገር ጨምርና እናጠናቅቅ።
ይሄኛው ቀን እንዳይታይ ነበረ ጥረት ሲደረግ የነበረው። ተደራደሩም የመዋጮ መንግስት አዋጡም የሚለው ነገር ይሄ ቀን እንዳይመጣ ነበር የተፈለገው። ከዚህ ቀን በፊት የአሸባሪው የህወሓት መንግስት 4 ኪሎ እገባለሁ ብሎ ለውጭ ዲፕሎማቶች በሰፊው ፕሮፓጋንዳውን ሲነዛ
ነበር። ምርጫው አይካሄድም፣ እኔም እዛ ደርሳለሁ፣
ምርጫው እዛ ደርሳለሁ፣ እቆጣጠራለሁ የሚል ነገር ሲያነሳ ነበረ። በነገራችን ላይ የመንግስት ባለፉት 3 ዓመታት በተለያዩ አሻጥሮች ለ27 ዓመት በተሰሩ ሰንሰለቶች ምክንያት በሚፈለገው ደረጃ ወደፊት መሄድ አይቻል እንጂ የህዝቡም ትልቁ ጥያቄ የነበረው ህግን አስከብር ነው። መንግስታትም የተቋቋሙበት ዋነኛ ሂደት ህግና ሰላምና ጸጥታ ማስከበር ነው። ስለዚህ አሁን የብሔራዊ አደጋ ስጋት ተጋርጦብናል። ህዝቡ ደግሞ ለዚህ ምላሽ ሰጥቷል። ሆ ብሎ ተነስቷል። ገንዘቡን ሰጥቷል፣ ጊዜውን ሰጥቷል፣ ነፍሱን ሁላ የሰጠበትን ሂደት ነው የምትመለከተውና ስለዚህ ህግ በማስከበር በተለይም ደግሞ ትልቁ የብሔራዊ ስጋታችን የሆነውን የዚህን የአሸባሪ ቡድን እስከ መጨረሻው ድረስ በመደምሰስ በማስቀረት ኢትዮጵያ ሰላሟንና የግዛት አንድነቷን ማስጠበቅ እንዳለባትም ፕሬዝዳንቱ አጽንኦት ሰጥተዋል።
አዎ፣ በዚሁ የመጨረሻ ሀሳብ ልጨምርና ስንብቱ ባንተ ስለፈለግኩ ነው። ኢትዮጵያ በሉዓላዊነቷ ከማንም ጋር አትደራደርም የሚል ንግግር ካደረጉ በኋላ በዚህ የመንግስት አቋም እንደውም ጠቅላይ ሚኒስትሩ ምንድን ነው ያሉት? እንደ ህዳር አህያ ሁሉም ነገር ልጫንባችሁ ከሚል ኃይል ጋር አንደራደርም የሚል አቋም አድርገዋልና በፕሬዝደንቱ በጠቅላይ ሚኒስትሩ ንግግር ላይ የተነሳው ነገር ምንድን ነው? ኢትዮጵያና ኢትዮጵያውያን ከመቼውም ጊዜ በላይ ለብሔራዊ ጥቅማቸውና ለሉዓላዊነታቸውና ለግዛት አንድነታቸው በጋራ ዘብ የቆሙበት ጊዜ ነው። የኢትዮጵያውያን የመጨረሻ ፍላጎት የሚኖሩበት የሚያኖሯቸውና የሚኖሩላትን ሀገር ብሔራዊ ጥቅሟና ሉዓላዊነቷን የግዛት አንድነቷን አስጠብቆ መኖር ነውና ሲጠቃለል የህልውና አደጋ የተጋረጠባትን ሀገር ህልውናዋን የሚያስጠብቅ መንግስት በህዝቦች መርጣ ህዝብና መንግስቱ ነው የሀገሪቱን ህልውና ብሔራዊ ጥቅምና የህዝቦችን ደህንነት የሚያስጠብቅ አቋም ፍላጎትና ተመሳሳይ አስተሳሰብ እንዳላቸው የተገለጸ ይመስለኛል። በንግግራቸው።
በፕሬዝደንቷ ንግግር እንሰነባበት። ፕሬዝደንት ሳህለወርቅ በመጨረሻ የንግግራቸው መዝጊያ ያደረጉት እሾሁ በብዙ የሚያደማ ከሆነ ጽጌረዳዋ ቅርብ ናቸው ብለዋል። ኢትዮጵያ ባለፉት 3 ዓመታት በብዙ ደምታለች። ብዙ መጎሳቆል፣ ብዙ ችግር ደርሶብናል። በብዙ ደምተናል። ጽጌረዳዋ ግን ቅርብ ናት። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዳዊት መስፍንና ብስራት መለሰ ያደረግነው ቆይታ እዚህ ላይ ተጠናቋል። ስለተከታተላችሁን እጅግ በጣም አድርገን ነው የምናመሰግነው። በያላችሁበት ሰናይ ጊዜ ይሁንላችሁ።